በማይጨው ያለቀውን የኢትዮጵያ ሰራዊት ታሪክ ጸሐፊዎች በትክክል አይጽፉትም። ኩማቫሎቭ 1000 ሰው ነው ሲል ቶማስ ሄሪ 5000 ሰው ነው ይለዋል። ማርሻል ባዶግሊዮ ደግሞ 8000 ያደርሰዋል። ኢጣሊያኖች እንደገለጹት 68 መኮንኖች፣ 332 ነጭ ወታደሮችና 873 የቅኝ ግዛት ወታደሮች ሞተዋል። በማይጨው ጦርነት 70 አውሮፕላኖች ተካፋይ ሆነው ከእነዚህ ውስጥ 36 አውሮፕላኖች ተመትተው መውደቃቸውን ኢጣሊያኖች አምነዋል። እነዚህ 70 አውሮፕላኖች በመመላለስ በኢትዮጵያ ሰራዊት ላይ 34 ቶን የሚመዝን ቦምብና የመርዝ ጋዝ ጥለዋል። በሌላው የኢጣሊያ መሳሪያ በኩል 61,200 የመትረየስ ጥይት መተኮሱን ኢጣሊያውያን ጽፈዋል። ባዶሊዮም ለሙሶሎኒ ባሳለፈው ቴሌግራም በኢትዮጵያ ያለው ጦርነት አለቀ፣ በማይጨው የተዋጋን የኢትዮጵያ ሰራዊት ከጥቂት ወታደሮች በቀር የተረፈ የለም በማለት ገልጿል። በ1909 ጃን ሜዳ ላይ መሀል ሰፋሪ ጦር ተቀምጦ የአቡነ ማቴዎስ ግዝት ፈርሶ የምኒልክ ኑዛዜ ተሽሮ ኢያሱ እንዲወርድ ተወሰነ። በምትካቸው የምኒልክ ልጅ ዘውዲቱ ንግሥተ ነገሥት ሆነው አልጋውን እንዲወርሱ፣ ራስ ተፈሪ መኮንን ደግሞ አልጋ ወራሽና ባለሙሉ ስልጣን እንደራሴ እንዲሆኑ ተደረገ። ይህም ከሆነ በኋላ በንግሥት ዘውዲቱና በአልጋ ወራሽ ተፈሪ መካከል እንደገና መናቆርና አለመግባባት ተከሰተ። ዘውዲቱን በአብዛኛው ጊዜ ወግ አጥባቂ የሚባሉ ሲደግፏቸው፣ ተፈሪን ደግሞ የሸዋ መኳንንት ይደግፏቸው ጀመር። በ1916 ዓ ም ኢትዮጵያ የዓለሙ መንግስታት ማኅበር አባል ሆነች። ተፈሪም መኳንንቶቻቸውን ይዘው በአውሮፓ ወዲህ ወዲያ ሲሉ ከረሙ። ይህም ደግሞ ተፈሪ በአውሮፓ ላይ እውቅናን እንዲያገኙ ረዳቸው። ራስ ተፈሪ መኮንን ግልጽ ተቃውሞ የገጠማቸው ከፊት አውራሪ ሀብተ ጊዮርጊስ ሳይሆን ከደጃዝማች ባልቻ አባ ነፍሶ ነበር። የንግሥቲቱን ስልጣን ቀስ በቀስ መገዝገዛቸው ካስቆጣቸው መኳንንቶች አንዱ የሆኑት ባልቻ አባ ነፍሶ በ1912 እነ በጅሮንዱ ውብሸት ኃይሌ በተፈሪ ላይ ባነሱትና ብዙ መኳንንት በተሳተፉበት አድማ ተካፍለዋል የሚል ጥርጣሬ ነበር። አድመኞቹ በተፈሪ ላይ ያቀረቡት ዋና ክስ አገሪቱን ለፈረንጅ እየሸጡ ናቸው የሚል ሲሆን፣ ለዚህም በማስረጃነት ያቀረቡት ከባህር ማዶ ሰዎች ጋር የሚደረገው ተከታታይ ውል ነው። ዝርዝሩ ብዙ ነው። በ1920 አልጋ ወራሽ ተፈሪ መኮንን ባልቻን ከሲዳሞ ከነ ሰራዊታቸው እንዲመጡ ካደረጉ በኋላ ሰራዊታቸው ወደ ቤተ መንግሥት ሳይገባ ራቅ ብሎ እንዲቀመጡ አደረጉ። በኋላ ባልቻ አባ ነፍሶ ወደ ቤተ መንግሥት እንዲመጡ አስደረጓቸው። በመጨረሻ ተፈሪን ባልቻን ከያዙ በኋላ የሲዳሞን ግዛት ለልጃቸው ባል ለራስ ደስታ ዳምጠው ሰጧቸው። ራስ ደስታ ዳምጠው ከልዕልት ተናኘ ወርቅ ኃይለሥላሴ ጋር በትዳር ተጣምረዋል። የደጃዝማች አባውቀው ብሩ ጸረ ተፈሪ አቋም እንዲሁ ቀላል አልነበረም። ሌላው ቅራኔ በተፈሪና በቤገ ምድሩ ገዢና የንግሥተ ነገሥታት ዘውዲቱ ባል የተነሳው ግጭት ነበር። ይህም በጦርነት ተፈታ። ጉግሳን ለአመፅ የጎተጎቱት የጎጃሙ ራስ ኃይሉና የትግራዩ ራስ ስዩም ናቸው ይባላል። በአጠቃላይ ስልጣን ከምኒልክ ወደ ኢያሱ፣ ከኢያሱ ወደ ንግሥተ ነገሥታት ዘውዲቱና ራስ አልጋ ወራሽ ተፈሪ ባለሙሉ ስልጣን እንደራሴ፣ ከዚያም እንደገና በንግሥተ ነገሥታት ዘውዲቱና በአልጋ ወራሹ መካከል የነበረው አለመጣጣም ንግሥቲቱ ከሞቱ በኋላ አፄ ኃይለሥላሴ በ1923 ዓ ም ንጉሠ ነገሥት ተብለው የነገሱበት ዘመን የተካሄደው የሽግግር ሁኔታ በትርምስና በክፍፍል የታጀበ ነበር። ይህ የኢትዮጵያን አቅም ግንባታ በእጅጉ ያዳከመ ክስተት ነበር። ሦስቱ የአውሮፓ መንግስታት እንግሊዝ፣ ፈረንሳይና ኢጣሊያ ከአድዋ ድል ማግስት ጀምሮ አንድ ውል ተፈራርመው ነበር። የውሉ ይዘትም ኢጣሊያ በኢትዮጵያ ላላት ጥቅም ቅድሚያ የሚሰጥ ነበር። በ1915 ዓ ም በኢጣሊያ ፋሽስቶች ስልጣን ጨበጡ። የፋሽስቶች የመጀመሪያ ዓላማ የአድዋን ሀፍረት ለመሻር፣ ሁለተኛው ዓላማቸው ኢትዮጵያን ወሮ ሀብቷን መዝረፍ፣ የኢጣሊያን ዜጎችን በኢትዮጵያ መሬት ላይ ማስፈርና ኢትዮጵያውያንን ለነጮች ባሪያ ማድረግ ነበር። በዚህ ጊዜ የኢጣሊያ ሕዝብ ብዛት 40 ሚሊዮን ሲሆን የኢትዮጵያ ሕዝብ ብዛት ከ12 ሚሊዮን አይበልጥም ነበር። ፋሽስቶች በወቅቱ ሁለት ፖሊሲዎችን ያራምዱ ነበር። በቅድመ ወረራው የመጀመሪያ ዲፕሎማሲያዊ፣ ሁለተኛው ወታደራዊ ነበር። በዲፕሎማሲያዊ ረገድ የሚከናወኑት ተግባራት በአብዛኛው ለወደፊቱ ወረራቸው ሁኔታዎችን ማመቻቸት ነበር። ኢጣሊያ በዲፕሎማሲው መንገድ ያከናወነቻቸው ተግባራት ብዙ ቢሆንም የተወሰኑትን ለመጥቀስ ያህልም በኤርትራ የኢጣሊያ ገዢ ክሩዜር በኩል፣ በትግራይ፣ በቤገ ምድር፣ በጎጃም እንዲሁም በወሎ የማዕከላዊ መንግስት ስልጣንን መቦርቦር፣ በተለያዩ መሰሪ በሆኑ ስብከቶች ማዕከላዊ መንግስትን እንዲንቁት ማድረግ ከብዙዎቹ ጥቂቶቹ ናቸው። ደጃዝማች ኃይለሥላሴ ጉግሳ የዚህ ዋና ሰለባ የነበሩ ናቸው። ሌላው በአዲስ አበባ ተቀማጭ በሆነው የለጋሲዮን ኃላፊ በኩልም በኢጣሊያና በኢትዮጵያ መንግስት መካከል የይስሙላ የወዳጅነትና የትብብር ነገር ማከናወን ነው። ለዚህም ደግሞ በ1920 ዓ.ም. በኢጣሊያ መንግስትና በኢትዮጵያ መንግስት መካከል የተፈረመው ውል አይነተኛ ማስረጃ ነው። እንዲሁም በተለያዩ ወቅቶች በአድዋ፣ በጎንደር፣ በደብረ ማርቆስና በደሴ የተከፈቱት የኢጣሊያ ቆንስላዎች በስለላ ስራው ትልቅ ሚና እንዲጫወቱ ማድረግ ነበር። ከዚህም በተጨማሪ ጠቃሚ የሆኑ ወታደራዊና ፖለቲካዊ መረጃዎችንም በእነዚህ ሌጋሲዮኖች በኩል ሲከናወንበት ቆይቷል። እንግሊዝ በቅድመ አድዋ እንዳደረገችው ሁሉ በቅድመ ማይጨውም ኢትዮጵያ በኢጣሊያ እንድትያዝ የፈቀደች ሀገር ናት። ቡራኬ የሰጠች፣ በሰው ሀገር ለጋስ የሆነች ሀገር። እንግሊዝ ምዕራብ ኢትዮጵያን ብቸኛ የኢጣሊያን ክልል ነው ብላ አወቀችላት። ኢጣሊያ ደግሞ እንግሊዝ ጣና ሐይቅ ላይ ግድብ ሰርታ የአባይን ወንዝ እንድትቆጣጠር ዲፕሎማሲያዊ ድጋፍ ለማድረግ ቃል ገባች። ሁለተኛው የኢጣሊያ ቅድመ ዝግጅት ወታደራዊ መስክን በተመለከተ ነበር። የኢጣሊያ ጦር ከአድዋ ሽንፈት 40 ዓመት በኋላ ለማይጨው ጦርነት ከፍተኛ ዝግጅትን አድርጓል። በቂ አውሮፕላን አካብታለች። በአፍሪካ ቀንድ በያዘቻቸው ቅኝ ግዛቶች በኩል በኤርትራና በሶማሊያ ወደ ኢትዮጵያ የሚያመሩ መንገዶች ገነባች። በኤርትራና በሶማሊያ ከፍተኛ መጠን ያለውን ሰራዊት ማስፈር የሚችሉ የጦር ካምፖችን ገነባች። ይህን ሁሉ ኢጣሊያ ካደረገች በኋላ ሙሶሎኒ ኢትዮጵያንና መሪዎቿን መዝለፍ ጀመረ። ኢትዮጵያውያኖች ጦር ናፋቂዎች፣ ኋላ ቀሮች፣ ያልሰለጠኑ፣ ጨካኞች፣ አረመኔዎች ናቸው እያለ ይደነፋ ነበር። አፄ ኃይለሥላሴን ደግሞ ብቃት የሌላቸው ፈሪ ናቸው እያለ ይደሰኩር ጀመር። የኢጣሊያ መንግስት በእንግሊዝና በፈረንሳይ መንግስት ተባባሪነትና አይዞባይነት ኢትዮጵያን ለማጥፋት ከበቂ በላይ ዝግጅቱን አጠናቀቀ። በሰው ኃይልም በመሳሪያም ይህ ሁሉ ተግባር በኢጣሊያ ከተከናወነ በኋላ የተባበሩት መንግስታት ማህበር በኢትዮጵያና በኢጣሊያ ላይ የጦር መሳሪያ ማዕቀብ እንዲደረግ ወሰነ። ይህ ውሳኔ በታሪክ ትልቁ ሹፈት ሳይሆን አይቀርም። በዚህ ምክንያት ኢትዮጵያ ራሷን ለመከላከል ከውጭ ሀገር መሳሪያ ገዝታ እንዳታስገባ ተከለከለች። መስከረም 22 ቀን 1928 ዓ.ም. የኢጣሊያን ጦር መረብን ተሻግሮ በኢትዮጵያ ላይ መጠነ ሰፊ ጥቃት ከፈተ። የጥቃቱ ዋና ኢላማ አድዋ ነበረች። ሌሎች የጥቃቱ ኢላማዎች እንጢጮና አዲግራት ነበሩ። ወራሪው ኃይል በመጀመሪያ ምንም አይነት ተቃውሞ ሳይገጥመው ሰተት ብሎ ይገፋ ነበር። በወቅቱ የኢትዮጵያ ጦር እንዲያፈገፍግ ተደርጎ ነበር። ለዚህ ምክንያት የኢጣሊያን ጦር ወደማያውቀው ቦታ ስቦ ማስገባቱ ይጠቅማል በመባሉና ለዓለም ሕዝብ የኢጣሊያን ወረራ ለማሳየትና ለማጋለጥ ነበር። ከዚህ ሁሉ በፊት ግን ደጃዝማች ኃይለሥላሴ ጉግሳ ቀደም ብለው ነበር ለኢጣሊያ አድረው የባንዳነት ስራቸውን ሲያከናውኑ የቆዩት። ኢጣሊያ ጥቃቷን ቀጥላ መስከረም 24 አዲግራትን በአውሮፕላን ደብድባ፣ መስከረም 25 አድዋን በከፍተኛ የቦምብ ድብደባ፣ ጥቅምት 27 መቀሌን ከፍተኛ ጦርነት አካሂዳ መቀሌን ያዘች። ሞሶሎኒ ዳተኛ ነው ብሎ ያሰበውን ማርሻል ዳቦንን በማርሻል ባዶሊዮ ተካው፣ በኢትዮጵያ መሬት ላይ ጥቃቱን ለማፋፋም። የኢትዮጵያ የማጥቃት እርምጃ ዘግይቶ ነበር። ጥር 19 ቀን 1928 ዓ.ም ተጀመረ። የኢትዮጵያ የሰሜን ጦር በሶስት የተከፈለ ነበር። በስተምዕራብ በራስ እምሩ ኃይለሥላሴ የሚመራው የጎጃምና የቤገ ምድር ጦር በቁጥር 10 ሺህ ይሆናል። በስተ ምስራቅ ደግሞ በጦር ሚኒስትሩ በራስ ሙሉጌታ ይገዙ የሚመራው ዋናው የንጉሠ ነገሥቱ ጦር 50 ሺህ የሚያህል ሰራዊት የያዘ ነው። በመካከል ደግሞ በራስ ስዩም መንገሻና በራስ ካሳ ኃይሉ የሚመራው ጦር ነው። ጣሊያኖች የመጀመሪያውን የተንቤን ጦርነት ከጥር 11 እስከ ጥር 18 ቀን 1928 ዓ.ም ተዋግተው አሸነፉ። ኢትዮጵያውያን በጀግንነት በድፍረት የራሳቸውንና የተሰጣቸውን ኋላ ቀር መሳሪያና የየግል ስንቃቸውን ይዘው ለሀገራቸው ተዋደቁ። ጣሊያኖች ከመቀሌ በስተደቡብ አምባራዶም በተባለው ከፍተኛ ስፍራ ላይ መሽጎ የነበረውን የራስ ሙሉጌታ ጦርን ከበቡት። ራስ ሙሉጌታ የአድዋው ጦርነት ጀግና ነበሩ። በሳል ደፋር፣ ቆራጥ እንደነበሩ ብዙዎች መስክረውላቸዋል። ራስ ሙሉጌታ 50,000 ጦር ይዘው ከመቀሌ ጣሊያኖችን ለማስወጣት ወስነው ነበር። ነገር ግን ጣሊያኖች በባንዳዎቻቸውና በሰላዮቻቸው በኩል ይህንን አስቀድመው ስላወቁ ራስ ሙሉጌታ ገና አምባራዶም ሳሉ በግንባር ደረሱባቸውና ጦርነት ከፈቱባቸው። ራስ ሙሉጌታ ከኢጣሊያ ጋር 3 ቀን ሙሉ ከተዋጉ በኋላ ምንም እንኳን በእግረኛ ጦር ቢያሸንፉም በአየር የሚጣለውን መርዛማ ቦምብ መቋቋም አልቻሉም ነበር። በመጨረሻ በማፈግፈግ ላይ ሳሉ በድንገት በጥይት ተመተው ወደቁ። በዚህ ጦርነት 6000 የኢትዮጵያ ሰራዊት ወዲያውኑ ሲያልቁ በርካታዎቹ በተዝረከረከው ሽሽትና ማፈግፈግ ብዙ ሰው አለቀ። የንጉሠ ነገሥቱ ዋና ጦር በራስ ሙሉጌታ ይገዙ የሚመራው በዚህ መልኩ ተፈታ። ጣሊያኖች በአውሮፕላን የቦምብ ጥቃት፣ በበርካታ ታንክ፣ መትረየስ፣ ቁጥር ስፍር በሌለው ዘመናዊ መሳሪያ፣ ከአውሮፕላን በሚጣል መርዛማ ፈንጂዎች፣ አውሮፕላን ላይ ሞተር ተገጥሞላቸው እንደ ዝናብ የሚረጩ መርዛማ ፈሳሾችን በመጠቀም ድልን አደረጉ። እነዚህ ለኢትዮጵያ ክብርና ነጻነት ሲሉ በጥይት ተመተው በየቦታው የወደቁት፣ በኬሚካል፣ በጦር ሜዳ በመርዝ ብርሃናቸውን ያጡት ጀግኖቻችን፣ በኬሚካል ሰውነታቸው የቆሳሰሉ የተቆራረጡ ወታደሮቻችን፣ ንጹሐን ዜጎች፣ እናቶች፣ ሕፃናት፣ የተቆራረጡ አካላትን፣ ወንዞች፣ ጅረቶች፣ ሐይቆች በመርዝ የተበከሉትን ሁሉ ለዘላለም በአንክሮ ልናስታውሳቸው ይገባል። ይህን ሁሉ ግፍ፣ ይህን ሁሉ መከራ ነው ኢትዮጵያ ያየችው። ይህ ሁሉ በዓለም መንግስታት ማኅበር የተከለከለ የመርዝ ጥቃት ኢትዮጵያ ላይ ማድረስ፣ ሰላማዊ ሰው መጨፍጨፍ ክልክል ሆኖ ሳለ በኢትዮጵያ ሲፈጸም የተቃወመ አንድም አገር አልነበረም። የወለጋ ጦር አዛዥ ቢትወደድ መኮንን ደምሰው ራስ ሙሉጌታ በፊትም በኋላም በጣሊያኖች መከበባቸውን ሰምተው ለእርዳታ ሲገሰግሱ ከጣሊያን ሰራዊት ጋር ተጋጥመው በጀግንነት ተዋግተዋል። ቀኝ ውሃታ በተሰኘው ስፍራ ሁለት የኢጣሊያኖችን ምሽግ አስለቅቀው ነበር። የወለጋ ጦር አዛዥ ቢትወደድ መኮንን ደምሰው በሁለተኛው ዙር ጦርነት በቦምብ ቆስለው የካቲት 8 ቀን 1928 ዓ.ም. አረፉ። አርበኝነት፣ ኢትዮጵያዊነት፣ ወንድማማችነት፣ የአገር ፍቅር ማለት እንደዚህ ነው። ቀዳማዊ ኃይለ ሥላሴ የራስ ሙሉጌታንም ሆነ የቢትወደድ መኮንን ደምሰውን ሞት የሰሙት ገና ወደ ጦር ሜዳው ለመሄድ ከደሴ ተነስተው ሲጓዙ ኮረም ላይ ነው። የአንድ አገር መሪ እዛ ሄጄ እዋጋለሁ፣ ድል አደርጋለሁ ሲል የንጉሠ ነገሥቱ ዋና ጦር 50,000 ጦር እንደዚህ ሲበተን፣ የቢትወደድ ጦር ሲሸነፍ ምን አይነት የህሊና ድቀት እንደሚያሳድር መገመት ይቻላል። ከዚህም በተጨማሪም ንጉሡ ገና ከአዲስ አበባ ሲነሱ የኢጣሊያ አውሮፕላኖች በየመንገዱ እየጠበቁ የሚያደርሱት ጥቃት የስነ ልቦናው ተጽዕኖ ቀላል የሚባል አይደለም። ስልጡን ነኝ ያለው የጣሊያን መንግስት የተከለከለውን መርዝ በሰላማዊ ዜጎችና በወታደሩ ላይ ሲነሰንስ ሙሶሎኒ እየደነፋ ኢትዮጵያውያንን አረመኔ ናቸው፣ ኋላ ቀር ናቸው፣ ያልሰለጠኑ ናቸው የሚለው ፋሺስቱ ሞሶሎኒ ይህንን አረመናዊ ተግባር ፈጸመ። በየቤተ ክርስቲያኑ የነበሩ በብራና የተጻፉ የእውቀትና የጥበብ ምንጮችን የነደዱት የተቃጠሉት በሞሶሎኒ ነው፣ በባዶሊዮ ነው። እነዚህ ቅርሶቻችን የኢትዮጵያ ቅርስ ብቻ ሳይሆኑ የዓለም ቅርስ ነበሩ። ይህንን ሁሉ ያደረጉት ስልጡን ተብዬው የኢጣሊያ መንግስት ነበር። ክርስቲያን ነኝ የምትለው ኢጣሊያ ቤተ ክርስቲያንን አጠፋች። ወንጌል ሰባኪ ነን ብለው ጺማቸውን አንዠርግገው ቀሚስ ለብሰው መስቀል አንጠልጥለው ወንጌልን ሲሰብኩ ጎን ለጎን አገራችንን ሲሰልሉ የነበሩ በኋላ ጺማቸው ተቆርጦ የወታደር ልብሳቸውን ለብሰው ቤተ ክርስቲያናችንን የጥበብ ቅርሶቻችንን ያጠፉ ያስጠፉ ጣሊያኖች ናቸው። ያወደሙ ያስወደሙ ጣሊያኖች ናቸው። ሁለተኛው የተንቤን ጦርነት ከየካቲት 19 እስከ የካቲት 21 ቀን 1928 ዓ.ም ነበር የተከናወነው። ዝርዝሩ ብዙ ነው። በመጨረሻም የራስ ካሳና የራስ ስዩም ጦር ድል ሆኖ ሰራዊታቸውም ተበታትኖ ራስ ካሳና ራስ ስዩም ከጥቂት ወታደሮቻቸው ጋር ወደ ንጉሠ ነገሥቱ ጦር ጋር ሄደው ተቀላቀሉ። በሰሜን በኩል በኮረምና ባሸንጌ ባህር መካከል የቀይ መስቀል ሐኪሞች በትጋት ስራዎቻቸውን ያከናውኑ ነበር። ቁስለኞችን ያክማሉ። እነዚህ ሐኪሞች የእንግሊዝ የቀይ መስቀል ማኅበር የላካቸው ነበሩ። ከጦር ሰራዊቱ ሰፈር ርቀው በድንኳናቸው ላይ የቀይ መስቀል አርማ አድርገው የእንግሊዝን ሰንደቅ ዓላማ ሰቅለው ነበር። ይህንን ያደረጉት የኢጣሊያ አውሮፕላኖች ከሩቅ እንዳያዩአቸው ጥቃትም እንዳያደርሱባቸውም ነበር። ጣሊያኖች ግን የቀይ መስቀል አርማ እያዩ ዓለም አቀፍ ሕጉን አፍርሰው በድፍረት በላያቸው ላይ ቦምብ እየጣሉ የማከሚያ መሳሪያዎቻቸውን፣ መድኃኒቶቻቸውን አወደሙ። ቁስለኞቻቸውንም አቃጠሉ። ድንኳኖቻቸውንም ሁሉ በቦምብ በጣጠሱ። ነጮች ኢትዮጵያውያንን ከምድረ ገጽ ለማጥፋት የኳተኑበት ነበር። ኢትዮጵያ ደግሞ ጠፋች ሲሏት ቦግ የምትል ተአምራዊት ሀገር ናት። የጥቁር ሕዝቦች መመኪያና የነጻነት ቀንዲል ናት። ኢትዮጵያውያን ለጥቁር ሕዝቦች ሁሉ የነጻነት ትዕምርት ነን። ኢትዮጵያ ነጻነቷን አስከብራ የኖረች ሀገር ናት። ኢትዮጵያ የድል ብስራት ሀገር ናት። ኢትዮጵያ የገሃድና የስውር ጥበባት ሀገር ናት። ሁልጊዜም ጥያቄዋ የነጻነት፣ የፍትህና የእኩልነት ጥያቄ ነው። አጼ ቴዎድሮስም አጼ ዮሐንስም አጼ ምኒልክም አቋማቸው ይህ ነበር። መጋቢት 20 ቀን 1928 ዓ.ም እሁድ በባይታዋ ሰፈር የጠላት አውሮፕላን እየተመላለሰ ህልቆ መሳፍርት የሌለው ቦምብ ሲጥልና መርዝ ሲነሰንስ ዋለ። በዚህ አካባቢ ሰራዊቱን የሚከላከል ዋሻ አልነበረም። መጋቢት 22 ቀን 1928 ዓ.ም ማክሰኞ ጦርነቱ እንዲከናወን ተወስኖ ሌሊቱን ወደ ግንባር ጉዞ ተጀመረ። ወደ ማይጨው ጀግኖች ኢትዮጵያውያንም እየፎከሩ በዚህ ሁሉ መዓት ውስጥ ሆነው ጣሊያኖችን ምሽግ አስለቀቋቸው። በመጀመሪያ ድሉ ወደ ኢትዮጵያ ያዘነበለ ይመስል ነበር። በኋላ 4ና 5 ሰዓት ላይ የጠላት አውሮፕላን ደርሶ ቦምብ እየጣለ ግንባር ለቀደመው ጦር የወታደር እርዳታ እንዳይደርስለት የግንባሩን ጦር በደጀኑ ጦር ቆርጦ መርዝ እንደ ዝናብ ማዝነብ ጀመረ። በዚህ ጦርነት የኢትዮጵያ ጦር በጀግንነትና በድፍረት ሲዋጋ ዋለ። መርዝ እየጠጣ፣ ሰውነቱ እየቆሰለ፣ ዓይኑ እየታወረ እልቂቱ እጅግ ከባድና አሳቃቂ ነበር። ብዙ ወታደሮች በመርዝ ጥቃቱ ወደቁ። ጀግኖች አባቶቻችን ሰውነታቸው ውሃ ቋጥሮ በቁስል ተወርሶ ብርሃናቸውን አጥተው ተንገብግበው ነበር ያለቁት። መጋቢት 22 ቀን 1928 ዓ.ም ጠዋት የተጀመረው ጦርነት እስከ ምሽቱ 5 ሰዓት ድረስ ነበር የዘለቀው። የአውሮፕላን ድብደባው ቀኑ ሙሉ ነበር የዋለው። የአውሮፕላኑ ብዛት እጅግ በጣም ከፍተኛ ነበር። መትረየስ፣ የአውሮፕላን ቦምብ፣ ከአውሮፕላን ላይ የሚረጨው የመርዝ ዝናብ ከባድ ነበር። ጥቃትን መቋቋም በፍጹም አልተቻለም። ማፈግፈግ ግድ ሆነ። ጦሩ አፈገፈገ። መጋቢት 22 ቀን 1928 ዓ.ም ጀግኖቻችን በቆራጥነትና ካልተመጣጠነና ኢሰብአዊ ከሆነ ኃይል ጋር ለነጻነታችን ሲሉ እንደ ጧፍ የነደዱበት ቀን ነው። ከዚህም አልፎ ሰላማዊ የኢትዮጵያ ሕዝብ ጎጆው በቦምብ የነደደበት፣ ከብቶቹ በመርዝ ያለቁበት፣ እጽዋት በመርዝ የረገፉበት ቀን ነው። በአጠቃላይ ማይጨው ማለት ይህ ነበር።